ከልጆቻችን ይልቅ ለሀገርና ሕዝባችን ሲሉ ለቆሰሉ የጥምር ጦር አባላት ማገገሚያ የወተት ላሞቻችንን ሰጥተናል ሲሉ በወልቃይት ጠገዴ ሰቲት ሁመራ ዞን የቆራሪት ከተማ ነዋሪዎች ተናገሩ። ከ20 በላይ የከተማዋ ነዋሪዎች ጦርነቱ እስኪጠናቀቅ የወተት ላሞቻቸውን ለጥምር ጦሩ አስረክበዋል። ተጨማሪውን ከጻድቁ አላምረው እንከታተል።
የወልቃይት ጠገዴ ሰቲት ሁመራ ሕዝብ ሲሰጥ አይሰስትም፣ ሲተኩስ አይስትም። ተርፎት ብቻ ሳይሆን ካለው ቀንሶ ያካፍላል። ቆራሪት ከተማ አስተዳደር በዞኑ አሸባሪ ህወሓት ጦርነት በከፈተበት በቅርብ ርቀት የምትገኝ ከተከዜ ወንዝ ስር የተመሰረተች ከተማ ናት። የከተማዋ ነዋሪዎች ለጥምር ጦሩ ደጀን በመሆን የተራቡትን ያጎረሱ፣ የተጠሙትን እያጠጡ፣ የቆሰሉትን እያስታመሙ ደጀንነታቸውን ቀጥለዋል። በጦርነት የቆሰሉ የጥምር ጦሩ አባላት ያገግሙ ዘንድ ጦርነቱ እስኪጠናቀቅ ብቸኛ የወተት ላማቸውን በስጦታ ያበረከቱት የከተማዋ ነዋሪ አቶ ማማዬ ካሳዬ ልጆቼ ሀገር ሰላም እስክትሆን በጨው ይብሉ ብዬ ወሰንኩ ነው ያሉት።
እኔ አንዲት ላም ናት። አንዲት ላሜ ግን ለሀገር መከላከያ እንጂ እኔ ልጆች በጨው እንዲበሉ በራሴ ጨርሼ ነኝ። በዚያ ጉዳይ እኛ ወደ ኋላ አንልም። እንኳ ያለ የሚበላ የሚጠጣ ህይወታችንን ከሀገር መከላከያ ጋር መስዋዕት እንከፍል ዝግጁ ነን። እኔ ቤቴ ነው የማድር። ቤት ስለማድር እነዚህ የተሰቃዩ ወገኔ ለነሱ ብዬ እኔ ይቅርብኝ ብዬ ልጆቼ በጨው ይብሉ ብዬ ከስብሰባ ላይ ነው ያስረከብኩ። ፊት እኔ ሁኜ ለ25 ሰው እንዲበረታ አብሮ እንዲያግዘኝ አርጌ ነኝ።
የአቶ ማማዬ ካሳዬን አርአያነት ተከትለው የቆራሪት ከተማ ነዋሪዎች የወተት ላሞቻቸውን በመስጠት ጠዋትና ማታ ወተት ለሚያስፈልጋቸው የጥምር ጦሩ ቁስለኞች ተሰብስቦ ሳይሆን ከጓዳቸው እንዲያገኙ እያደረጉ ናቸው።
እኛ ስንት አመት በጫንቃችን ሰፍሮ ስንት መከራ ነው ያገኘነ። አሁን ደግሞ ገንዘባችን እስተ ህይወታችን ከመከላከያ ጥምር ጦር እየቆምን ነው። እኛ በምንም ተአምር ወደ ኋላ የምንለው ነገር የለም። ምክንያቱ ጠላታችን ስለሆነ ድረስ በቃ አገግመው እስከሚነሱ በቃ ቁስለኛው የጥምር ጦር ትቆያለች አብራ።
ሁለት ናቸው ላሞቹ። አንዲቱን ለኩታር አድርጌ ግን እቺ ለመከላከያና ለልጆቻችንና ለወንድሞቻችን በሙሉ እስታለሽ ድረስ ብዬ ሰጥቻለሁ። እስታለ እስከሚያበቃ ድረስ በቃ አለሽ ላሚቱ። ይህ የሁላችን ነው። ለጠላታችን ታግለን ወንድሞቻችን አይዟችሁ እያልን አባቶቻችንን ልጆቻችንን አይዟችሁ እያልን አልደገፍነ ትርጉም የለውም። የማይደግፍ ሰው ደግሞ አለ ብዬ አላስቀምጥም። እኔ እዚህ
የቆራሪት ከተማ አስተዳደር ከንቲባ አቶ ፋኑስ አብርሃ ጦርነት ነው፣ መቁሰል መጎዳት ይኖራል። በቶሎ እንዲያገግሙ ማገዝ ደግሞ የደጀን ህዝቡ ኃላፊነት በመሆኑ የከተማችን ነዋሪዎችም እያደረጉ ያሉት ይህንን ነው ያሉት።
እዚህ የገባው ቁስለኛ ሙሉ በሙሉ እስኪያገግም ድረስ በዘለቄታ ወተት ስለሚያስፈልገው ጧትና ማታ እየታለው ወተቱ ለሰራዊቱ ለጥምር ጦር እንዲሆን በማሰብ ነው ከብቶቻቸውን የሰጡ። ይሄ ጧትና ማታ እያለው በየቀበሌው የተደራጀ ሎጂስቲክ ኮሚቴ ለሀብት አሰባሳቢ ለዚህ ኮሚቴ ያስረክቡታል። ኮሚቴው ወተቱን ሸክፎ ለዋናው ለከተማው በከተማ ደረጃ የተቋቋመ ሎጂስቲክ ኮሚቴ ለዚያ ያስረክባል። ሎጂስቲክ ኮሚቴው እና ለነሱ ፍትሃዊ በሆነ መንገድ እንደየብዛታቸው ወተቱን ያከፋፍላል ማለት ነው።
የማይተካ ህይወቱን ለሚሰጠን ጥምር ጦር የምንተካውን ሀብት አንሰስትም በሚል አቋም ህዝቡ ደጀነቱን አጠናክሮ ቀጥሏል ያሉት አቶ ፋኑስ ለጥምር ጦሩ ጉልበት እንደሆነውም ተረድተናል ብለዋል።
ይህን ይዘን ሰራዊቱ ድረስ ወስደን ስናስረክብ ሰራዊቱ ራሱ እሱን እንኳን ህይወቱ እየሰጠ ደሙን እያፈሰሰ ለምንሰጠው እንጀራ ለምንሰጠው ወተት እጅግ አመሰግናለሁ ይላል። ለዚህ ህዝብ 5 ጊዜ 7 ጊዜ ብንሞት ምንም አይመስለንም የሚል ከፍተኛ የሆነ ተነሳሽነትን ፈጥሯል። ህዝቡ እንደገና እነሱ እንኳን ህይወታቸውን እየሰጡ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ እኛ ያለንን ለሰራዊት የሚሆን አንሳሳም ነው ያሉት።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አላምረው ከቆራሪት።